ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ ስለሚታመን ወንድ ወይም ደግሞ ብታምኚው እጅግ በጣም ስለሚጠቅምሽ ወንድ እንመለከታለን። በዚህ ላይ ሀሳብና አስተያየት ለግሱን። ከዚህ በተጨማሪም ደግሞ የእናንተን ሀሳብ፣ ድጋፍ፣ ምክር የሚፈልጉ ሰዎች ካሉ ከስር ሀሳብ ይጽፉላችኋል። እሱን በመመልከት ምክራችሁን ተሞክራችሁን እንድትለግሷቸው በዚሁ አጋጣሚ እንጠይቃለን። ይህንንም ደግሞ ላደረጋችሁ ሰዎች ምስጋናችን ከፍ ያለ ነው። ወደ ሀሳቡ ስናልፍ እንግዲህ መተማመን ወይም ደግሞ አንድ ወንድ አንቺ እጅግ በጣም ስታምኚው ይህ ለጤናማ የፍቅር ግንኙነት እጅግ በጣም ወሳኝ መሆኑን እንመለከታለን። ከማይታመን ወንድ ጋር እንዴት አድርገሽ ህይወትሽን ልትገፊ ትችያለሽ? ወይም ደግሞ በውስጥሽ የምትጠራጠሪው ከሆነ፣ ብዙ ነገር አድርጎሽ የማታምኚ ከሆነ፣ አለማመን ሲባል ከፍቅር ግንኙነት ጋር ሊሆን ይችላል፣ ከሌላ ሴት ጋር ማየት፣ በገንዘብ ሊሆን ይችላል፣ በቀጠሮ ሊሆን ይችላል። በተለያዩ ነገሮች የማታምኚ ከሆነ ከዛ ወንድ ጋር ህይወትሽን እንዴት አድርገሽ ልትገፊ ትችያለሽ? በተለይም ደግሞ ያልተጋባችሁ እንዲሁም ደግሞ የተጋባችሁም ከሆናችሁ ይሄ በጣም አስቸጋሪ መሆኑን እንመለከታለን። በፍቅር ግንኙነት ውስጥ ወይም በትዳር ውስጥ መንሸራተት ሌላ ጉዳይ ነው፣ ወይም ደግሞ ሌላው የህይወት ገጽታ ነው። ነገር ግን ዘላቂ ፍቅርና ትዳር መተማመንና እውነተኛነት ይጠይቃል። አንድ ወንድ ወይም ባልሽ፣ ፍቅረኛሽ የሚታመን ሰው መሆኑን እንዴት ማወቅ ትችያለሽ የሚለውን የሚገራርሙ ሀሳቦች እሰጣችኋለሁ። እንግዲህ የመጀመሪያው ታማኝ ወንድ ለሴት ልጅ እውነተኛ የሆነ ወንድ ምልክት እዛ ቦታ ላይ ወይም ደግሞ እዛ ጊዜ ላይ በሚያስፈልግሽ ቀን ላይ በሚያስፈልግሽ ቦታ ላይ የሚገኝ ሰው ማለት ነው። በሀገራችን ላይ አንድ አባባል አለ። ሰው ማለት ሰው ሆኖ የሚገኝ ሰው በሌለበት ቀን ይባላል። ያ ማለት ምንድነው? በችግር ቀን በዙሪያችን ያሉ ሰዎች ሲሸሹን፣ ያ ሰው ግን በዛ ቦታ ላይ በዛ ጊዜ ላይ የሚገኝልን ሰው ከሆነ ያ ሰው ታማኝ ነው ማለት እንችላለን። ይሄ ነገር በብዙ ነገሮች ሊገለጽ ይችላል። ለምሳሌ አንቺ በርቀት የምትኖሪ ልትሆኚ ትችያለሽ፣ ወይም አብራችሁ እየኖራችሁ ሊሆን ይችላል። ነገር ግን ያ ሰው ጆሮ የሚሰጥሽ ከሆነ፣ ማውራት የምትፈልጊው ነገር ካለ፣ ስለ ችግርሽ፣ ስለ ጭንቀትሽ፣ ስለ ስጋትሽ ማውራት የምትፈልጊ ከሆነና ለዛ ነገር ጆሮ የሚሰጥሽ ከሆነ ያ ሰው ምንም እንኳን መፍትሄ ባይሰጥሽ ወይም ደግሞ ለችግርሽ መውጫ ባያሳይሽ እንኳን ቢያዳምጥሽ እንኳን ቀለል ስለሚልሽ ያ ሰው ለአንቺ በጣም ታማኝ ሰው ነው ማለት እንችላለን። እንግዲህ በጣም ታማኝ ሰው የምንለው መገለጫዎቹን እንመለከታለን። በተለይ ሰው ሆኖ የሚገኝ ሰው በሌለበት ቀን ስንል የመጀመሪያው ተለማምጠሽው ወይም ደግሞ ፈልገሽው አይደለም የሚደርስልሽ። በችግርሽ ቀን፣ በጭንቀትሽ ቀን፣ በስጋትሽ ቀን ጠይቀሽው፣ ደውለሽለት፣ text አድርገሽለት አይደለም። ካልሰማ ልታደርጊለት ትችያለሽ፣ ግን ተለማምጠሽው ወይም ፈልገሽው አይደለም የሚደርስልሽ። ከዚህ በተጨማሪ ባይመቸውም፣ ደስ ባይለውም፣ በችግር ውስጥም ቢሆን ያ ሰው የራሱን ስሜት የራሱን ፍላጎት ትቶ ለአንቺ ያንን ነገር የሚያስቀድም ሰው ከሆነ ያ ሰው እርግጥ ታማኝ ነው ማለት እንችላለን። ከዚህ በተጨማሪ ማንም ሰው በተለይ እህቶቻችን የቁርጥ ቀን ይኖራቸዋል። ከወሊድ ጋር የተያያዘ፣ ከችግር ጋር የተያያዘ፣ ከህመም እንዲሁም ደግሞ ከተለያዩ ነገሮች ጋር የተያያዘ የቁርጥ ቀን ሊኖራችሁ ይችላል። በዛ ቀን ላይ ግን አጠገብሽ የሚገኝ ሰው ከሆነ ይሄ ሰውም ታማኝ ነው። ከሱ በተጨማሪም ደግሞ በሱ ዙሪያ ስትሆኚ፣ ስታወሪ፣ ከሱ ጋር ስትሄጂ፣ ከሱ ጋር በመሆንሽ ምቾት የሚሰማሽ ከሆነ ያ ሰው በእርግጥም ታማኝ ሰው ነው ማለት እንችላለን። ሁለተኛው ታማኝ የምንለው ወንድ ምልክት ያወራሻል እንዲሁም ደግሞ ያዳምጥሻል። ይሄ በጣም ወሳኝ ነገር ነው። ማውራትም ማዳመጥም ማለት ነው። አንድ ሰው እጅግ በጣም የሚያወራ ከሆነ ነገር ግን በተቃራኒው የማያዳምጥ ከሆነ ችግር አለበት። ወይም ደግሞ የሚያዳምጥ ከሆነ በተቃራኒው ደግሞ መልስ የማይመልስም ከሆነ ችግር አለው ማለት ነው። በእሱ ህይወት ውስጥ ምናልባት ተራርቃችሁ የምትገኙ ከሆነ ምን እየሆነ እንዳለ ያንን ነገር የሚነግርሽ ከሆነ፣ የሚያወራሽ ከሆነ ይህ ሰው በእርግጥም ታማኝ ነው ማለት ነው። የማይደብቅሽ ነገር ሲኖር እጅግ በጣም አስፈላጊ ነው። ከዚህ በተጨማሪ ጥሩ አድማጭ ሲሆን፣ በተለይ ወንድ ልጅ ደግሞ ሴትን አድማጭ ሲሆን የበለጠ ታማኝነቱ እየጨመረ ይሄዳል ማለት ነው። በተለይ አንቺ ለሚያጋጥምሽ ችግር፣ ጭንቀት ወይም ስጋት የሚያዳምጥሽ፣ ስሜትሽን የሚረዳልሽ ከሆነ እጅግ በጣም አስፈላጊ ነገር ነው። ይህንን ስናደርግ ግን ጥንቃቄ ያስፈልጋል። አንድን ሰው ታማኝ ነው የምንለው ሰዎች ሲያወሩለት ከመመለስ ወይም ደግሞ መፍትሄ ከመስጠት ይልቅ ስሜቱን በማክበር፣ ቦታ በመስጠት፣ ትኩረት በማድረግ የሚረዳ ከሆነ ያ የሚናገረው ሰው የበለጠ ሊቀለው ይችላል። ወይም ደግሞ የተደማጭነት ስሜት ሊሰማው ስለሚችል ያንን ሰው ያምነዋል ማለት ነው። ስለዚህ ምንም አይነት ጉዳይ ብታመጪ በበጎ ነገር ይመለከተዋል። ያ የምትነግሪው የምታወሪለትን ነገር አጣሞ በሌላ ነገር የሚመለከተው ከሆነ ያ ሰው ታማኝ አይደለም ማለት ነው። ስለዚህ ጫና እያሳደረብሽ የሚያፍንሽ ከሆነ፣ እንደዚህ ብለው እንደዚህ ሊለኝ ይችላል ብለሽ የማትጨናነቂ ከሆነ ታምኘዋለሽ ማለት ነው። ስለዚህ አንድ ወንድ ምንም ሊልሽ ይችላል፣ በስራ ቦታ የሆነ ችግር ሊያጋጥም ይችላል፣ ወይም ቤተሰቦች ምንም ሊሉ ይችላሉ። ብቻ ያጋጠመሽን ነገር በሙላ የምትነግሪው ነገር ከሆነና ያንን በበጎ የሚመለከተው ሰው ከሆነ ይህ ሰው ታማኝ ነው ማለት ነው። ሶስተኛ ምልክቱን ስንመለከት በሌላ የህይወቱ አካል ታማኝ ነው። ለአንቺ ብቻ ሳይሆን ለሌላ የህይወት አካሉ ማለትም በስራና በተለያዩ ጉዳዮች ላይ ታማኝ የሚሆን ከሆነ ለአንቺም ታማኝ ይሆናል ማለት ነው። የሚታመን ከሆነ አንቺ ብቻ አይደለሽም የምትመሰክሪው ወይም ደግሞ ይህን ነገር የምታስቢው፣ ሌሎች ሰዎችም ወይም አካባቢም ሊመሰክሩለት ይችላሉ። እና መገለጫዎቹ ምንድናቸው ብለን ስንመለከት የተጋነነ ወሬ ወይም ደግሞ ታሪክ አያወራም። ከሰዎች ጋር በሚያደርገው ነገር በሙላ ነገሮችን ጨው ጨምሮባቸው ቅንጭብጭብ አድርጎ አሳምሮ የሚያቀርብ ሳይሆን የሚያበሳጨው የሚያናድድ ነገር ቢሆንም እውነቱን ፍርጥ አድርጎ የሚናገር ሰው ከሆነ ይሄ ሰው ታማኝ ነው። ከዚህ በተጨማሪ በስራውም ከሰዎች ጋር ባለው ግንኙነትም ቀጠሮ የሚያከብር ከሆነ፣ ከአንቺ ጋር ባለው ግንኙነትም ቀጠሮሽን የሚያከብር ከሆነ ይህ ሰው ታማኝ ነው። ከዚህ በተጨማሪ ትልቅ የምንመለከተው እንግዲህ ሀሜተኛ ካልሆነ፣ በተለይ ወንድ ልጅ ሀሜት የሚወድ ከሆነ በጣም አስቸጋሪ ነገር ነው። ሀሜተኛ ስንል ወሬ የማስፋፋት ባህሪ ማለት ነው። እና በፖለቲካ ሊሆን ይችላል፣ ከሰዎች ጋር፣ ከጓደኛ ጋር፣ ከቤተሰብ ጋር ያለን ነገሮች በሙላ በሀሜት የሚያሳልፍ ከሆነ ይህ ሰው ታማኝ ሊሆን አይችልም። ከዚህ በተጨማሪ በስራ ቦታ ላይ ሁሌ የሚገኝና ስራውን በአግባቡ የሚሰራ ሰው ታማኝ ነው። አራተኛ መገለጫው ታማኝ መሆኑን መለየት ከፈለሽ በደንብ ይግባባሻል ከአንቺ ጋር ማለት ነው። ከሰዎች ጋር ከመግባባቱ በፊት፣ ከሌሎች ጋር ካለው ግንኙነት በፊት ከአንቺ ጋር ለመግባባት ይሞክራል ወይም ደግሞ ይግባባል። መግባባት ማለት በጣም ወሳኝ ነገር ነው በፍቅር ግንኙነት ውስጥ ማለት ነው። መግባባት ስንል እንግዲህ በሚያወራሽ ጊዜ አይን አይንሽን ሊመለከት ይችላል ወይም ደግሞ ፊቱን በማዞር ውሸት እንዳለበትና ሌላ ነገር እንዳለበት አያስመስልም ማለት ነው። ከዚህ በተጨማሪ ስለ ከባድ ጉዳዮች ለማውራት ፍቃደኛ ነው። ለምሳሌ ፍቅረኛሽ ከሆነ ስለ መጋባት ሊሆን ይችላል፣ ስለ ልጅ መውለድ፣ ስለ ገንዘብ፣ ቤት ስለ መስራት፣ ስለመሳሰሉትና ከባድ የህይወት አካላችን ከሆኑት ስለ ጤናና ስለ ሃይማኖት ከሆኑ ነገሮች ጋር ከአንቺ ጋር ለመወያየትና ለማውራት ፍቃደኛ ከሆነ ይህ ሰው እርግጥም በጣም ታማኝ መሆኑን እንመለከታለን። ነገሮችን ደግሞ በግምት አይወሰንም ወይም ደግሞ አይመራም ወይም ደግሞ በጥርጣሬ ነገሮች ላይ ትኩረት አድርጎ በውስጡ አያስቀምጥም ማለት ነው። ስለዚህ አንድን ነገር እውነት ነው ለማለት ወይም ደግሞ ላለማለት በአይኑ ማየት አለበት ወይም ማረጋገጥ አለበት እንጂ በጥርጣሬ አንቺ እንደዚህ እያደረሽ ነው ወይም ደግሞ እንደዚህ ነሽ ብሎ አያስብም ማለት ነው። አምስተኛ የታማኝ ወንድ ምልክት እንግዲህ በአንቺ ህይወት ውስጥ እንግዲህ ያሉ ሰዎች ይወዱታል። ቤተሰቦች ወይም ጓደኞች ሊሆኑ ይችላሉ። የሚወዱትና የሚያምኑ ሰው ከሆነ ይሄም መልካም ሰው ነው። ከዚህ በተጨማሪ ስድስተኛ ታማኝ መሆኑን የምንመለከተው ያምንሻል። ታማኝ የሆነ ወንድ በነገራችን ላይ ሴትን ያምናል። ታማኝ ያልሆነ ወንድ ሴትን አያምንም። ሌባ ከሆነ ያ ወንድ ሌላም ሰውን ሌባ ብሎ ነው የሚያስበው። ለራሱ ንጹህ ሰው ከሆነ ደግሞ ሌሎችን ንጹህ ነው ብሎ ያስባል ማለት ነው። ስለዚህ ይህንን እንመለከትበታለን። ከዚህ በተጨማሪ ሰባተኛ ከግልጽነት ጋር የተመለከተውን ጉዳይ እንመለከታለን። ግልጽ ነው ወይም ደግሞ በውስጡ የሆነ ነገር አይቋጥርም ማለት ነው። ለምሳሌ ላፕቶፕ ሊኖር ይችላል ወይም ደግሞ ስልክ ሊኖረው ይችላል። ያንን ነገር አይደብቅሽም ወይም ደግሞ አይቋጥርም ማለት ነው። ወይም አይጠነቀቅም። ስልክ ሲያወራ ወይም ደግሞ message ሲጻጻፍ የተደበቀሽ ሊሆን አይችልም። አንዳንድ ወንዶች እንግዲህ ስልክ ሲደወልላቸው ወደ ውጭ ሊወጡ ይችላሉ፣ ወይም ደግሞ ሽንት ቤት ገብተው ሊያወሩ ይችላሉ፣ ሊጻጻፉ ይችላሉ። ይሄ በጣም የታማኝነት ችግር እንዳለባቸው እንመለከታለን ማለት ነው። የማይታመን ወንድ መገለጫዎችን፣ የሚታመን ሰው የማይታመን ወንድ መገለጫዎችን ልንገራችሁ። ለምሳሌ አንቺ አጠገቡ ስትቀመጪ ወይም ደግሞ ከእሱ ጋር ስትሆኚ ስልኩን ወደ ኪሱ የሚከት ከሆነ፣ የሚጠነቀቅ ከሆነ የሆነ ችግር እንዳለ ሊገባሽ ይገባል። ከዚህ በተጨማሪ የሚናደድ ከሆነ፣ በተለይ ደግሞ ሌላ ሴት የጻፈችለትን ወይም ደግሞ ሌላ notification መጥቶለት እሱን ስታነቢለት የሚናደድ የሚበሳጭ ከሆነ ይሄ ሰውም በእርግጥም ታማኝ አይደለም። ምክንያቱም ታማኝ ከሆነ ለምን ይናደዳል? አንድ ሰው ችግር ስላለበት እኮ ነው የሆነ ነገር ሲባል የሚናደደው ማለት ነው። ከዚህ በተጨማሪ በየጊዜው የስልኩንና የተለያዩ የ social media ፌስቡክ ሊሆን ይችላል፣ ቴሌግራም፣ እነዚህን የመሳሰሉ ነገሮችን password የሚቀያየር ከሆነና አላስነካም የሚልሽ ከሆነ የታማኝነት ችግር እንዳለበት እንመለከታለን። ነገር ግን ይህንን ስላችሁ 100% አይደለም። ከዚህ በተጨማሪ ይህንን ስላችሁ የማይሰልልሽ ከሆነ፣ ለምሳሌ ስልክሽን፣ በየጊዜው የማያይ፣ message ኦችን የሚያይ ከሆነ፣ ፌስቡክ አድራሻ ውስጥ፣ ቴሌግራም ውስጥ እየገባ ምን አደረገች፣ ምን አወራች እያለ ነገሮችን በሙሉ የሚሰልልሽ ከሆነ የታማኝነት ችግር አለበት ማለት ራሱ ያንን ነገር ስለሚያደርግ አንቺ ጋም ደግሞ ይኖራል ብሎ ስለሚያስብ ነው። ከዚህ በተጨማሪ ስምንተኛ የምንመለከተው እንግዲህ ኃላፊነት የሚወስድ ከሆነ፣ ኃላፊነት ስልሽ በአንቺና በሱ ህይወት ውስጥ በአንድም በሌላ መልክ ችግር ሊከሰት ይችላል። ሁሉንም ችግር ለአንቺ ድፍድፍ አድርጎ የሚሰጥሽ ከሆነ እና የችግሮች ምክንያት አንቺ ብቻ ነሽ ብሎ ወደ አንቺ የሚያመጣ ከሆነ ታማኝነት ችግር አለበት ማለት ነው። እውነተኛ ወንድ ከሆነ እና ታማኝ ከሆነ ለሰራው ስህተት ኃላፊነት የሚወስድና ለዛም ደግሞ ይቅርታ የሚጠይቅና ያንንም ደግሞ ላለመድገም ጥረት የሚያደርግ ወንድ በጣም የሚታመን መሆኑን እንመለከታለን። ማንም ሰው በህይወት ውስጥ ስህተት ይፈጽማል ወይም ችግር ይፈጥራል። ነገር ግን ያንን ችግር የማይደግምና ለፈጠረው ችግር ደግሞ ይቅርታ የሚጠይቅ ከሆነ በጣም ታላቅ ሰው መሆኑን እንመለከታለን። ዘጠነኛ ላይ የምንመለከተው የስሜት ስብራቱን ያጋራሻል። በተለይ በርቀት የምትገኙ ከወሲብ ጋር የተያያዘ፣ ከፍቅር ጋር የተያያዘ፣ ከስራ ጋር የተያያዘ ብዙ ነገሮች ያጋጥማችኋል እና ስሜታችሁ ሊወጣጠር ይችላል። በዚህ ጊዜ ያለውን እውነተኛ ስሜት የሚገልጽልሽ ከሆነ፣ አንቺም የሚሰማሽ እውነተኛ ስሜት የሚያዳምጥሽ ከሆነ በጣም አሪፍ ነገር ነው። ከዚህ በተጨማሪ ያልሆነውን ሰው ደግሞ የማይመስል ከሆነ፣ ማለቴ ምን ማለቴ ነው? በማስመሰል ሌላ አነጋገርም ሊሆን ይችላል፣ ከገንዘብ ጋር፣ ከትምህርት ጋር፣ ከሁሉም ነገር ጋር ያልሆኑ ወንድ መስሎ የሚቀርብሽ ከሆነ፣ ራሱን ከፍ ከፍ የሚያደርግ ከሆነ ጥሩ አይደለም፣ ወይም ደግሞ ራሱን ዝቅ የሚያደርግም ከሆነ ጥሩ አይደለም እና እውነተኛ ማንነቱን እውነተኛ ስሜቱን የሚነግርሽ ከሆነ ታማኝ ወንድ ነው ማለት ነው። ዛሬ የሚናገረው ነገ የሚደግምልሽ ከሆነ በጣም ደስ ይላል። የመጨረሻ እንግዲህ የምነግራችሁ ከክብር ጋር የተያያዘ ነው። በነገራችን ላይ በፍቅር ህይወት ውስጥ ወይም ደግሞ በትዳር ህይወት ውስጥ የመጨረሻው ነገር መከባበር ነው። መከባበር የምትለው ዝም ብሎ ከወንበር ላይ ቁጭ የሚያደርግሽ፣ ሰዎች ፊት ለፊት ብቻ የሚያቆላምጥሽ ማለት አይደለም። የመከባበር ብዙ መገለጫዎች አሉ። ለምሳሌ ቃልሽን የሚያከብር ከሆነ፣ አድርግ ያልሽውን ነገር የሚያደርግ ከሆነ፣ ማንነትሽን፣ ቤተሰቦችሽን፣ ሃይማኖትሽን፣ ውጭ ሀገርም ደግሞ ካለሽ የምትቆይበትን ጊዜው አላማሽን ሁሉ የሚያከብር ከሆነ ያ ሰው በጣም አክባሪ ነው ማለት ነው፣ ታማኝ ማለት ነው። በሌላ መልኩ ደግሞ የምትሰሪውን ስራ ሁላ የሚያከብር፣ በማንኛውም የህይወት ደረጃ ላይ ብትሆኚ ያንን ነገር የሚያከብርልሽ፣ የሚቀበልልሽ፣ እሱ በማንኛውም የህይወት ደረጃ ላይ ቢሆን የማያንቋሽሽሽ ከሆነና የሚያከብርሽ ከሆነ በጣም ታማኝ ሰው ነው። ከዚህ በተጨማሪ ሊቀይርሽ አይፈልግም። ነገር ግን በህይወትሽ ውስጥ በሚያጋጥምሽ ነገር ምክርና ድጋፍ የሚሰጥሽ፣ የሚያበረታታሽ ከሆነ እጅግ በጣም የሚታመን ሰው መሆኑን እንመለከታለን። እንደ ማጠቃለያ እንግዲህ ብዙ ሰዎች በህይወታቸው ውስጥ የማያስተማምኑ የሚለያዩበት ነገር ሊያጋጥማችሁ ይችላል። ምንም ያህል ብትዋደዱ ብትፋቀሩ የማትተማመኑበት ነገር ቀስ ብለው ሊወጡ ይችላሉ። በተለይ ከተጋባችሁ በኋላ፣ በፍቅር ብዙ ጊዜ ካሳለፋችሁ በኋላ። ዋና ቁም ነገር ግን ምንድነው? ቁጭ ብላችሁ በተረጋጋ ስሜት የማያስተማምኑ ነገሮችን እውነቱን ፍርጥርጥ አድርጋችሁ መነጋገር የበለጠ እንድትተማመኑ ያደርጋችኋል ማለት ነው። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.